الحمد لله رب العالمين وصلى الله على النبي الأمين وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ወንድሞች እህቶች፣ በያላችሁበት የአላህ ሰላም የአላህ በረከት ይሁን እያልኩኝ አዲስ ትምህርት ወይንም አዲስ ማስታወሻ ይዤ ብቅ ብያለሁኝ። እሱም ማዛ ቀደምና ለኢስላም፣ ለኢስላም ምን አደረግን፣ ለኢስላም ምን አሳልፈናል የሚል በጥያቄ መልክ የቀረበ ትምህርት ነው። ይህንን ጉዳይ ሁሉም ሰው ራሱን የሚጠይቅበት፣ ሁሉም ሰው ሌላውን እየጠየቀ የሚበረታታበት ጉዳይ ነው። በጣም አንገብጋቢ አስፈላጊ የሆነ فالله سبحانه وتعالى قد شرفنا بهذا الدين العظيم፣ በዚህ በትልቅ ዲን አላህ መርጦናል፣ አክብሮናል። ይህን ታደረገልን አላህ ይህን የተወደደ የተመረጠውን ዲን كما قال سبحانه وتعالى اليوم أكملت لكم دينكم ورضيت لكم الإسلام دينا ብሎ አስቀምጦልናል። የተወደደ የተመረጠ መሆኑን ይህን ምርጥ የሆነውን ዲን እሱ ከሰጠን ይሄ ስጦታ የእኛ እጅ አለበት የሚለውም ጥያቄ ይመጣል። فهل كنا أهلا لذلك፣ ለዚህ ተገቢ ነበርን? ይህን ለማድረግ ይህን ለመፈጸም ወይንም ይህን እድል ለማግኘት አላህ ግዴታ ነበረበት ማድረግ ነበረበት ብለን የምንለው ነገር የለም። በል ቢመሕዲ ፈድሊላሂ ዐዘ ወጀል አላህ በራሱ በፍቃዱ በፍላጎቱ የሰጠን ዲን ነው። ማንም አስገድዶት ሳይሆን እሱ የሚጠቀምበት ሳይሆን እኛ የምንጠቀምበት የሆነውን ዲን ነው የሰጠን። ታያ ይህንን በአላህ ፈድል ያገኘነውን ዲን ይህን ትልቅ የተመረጠ የሆነውን ዲን በምን መልኩ ነው ምን አደረግንለት ለዚህ ለዲን? ماذا قدمنا لهذا الدين العظيم لهذا الدين السمح لهذا الدين دين المعاملة بالحسنى፣ በጥሩ ሰዎችን የመተዳደር በቀላሉ በገር ላይ የተመሰረተ የሆነውን ዲን አላህ ሰጥቶን ተሰጠን በኋላስ ምን አደረግን እኛ ምን ሰራን የሚለው ጥያቄ ራሳችንን ጠይቀን መልስ የምንሰጥበት ጉዳይ ነው። فالصحابة والتابعون جميعا قد قدموا وبذلوا النفيس والغالي፣ ቀደምት ደጋጎች ሶሓቦች የእሳቸውም ተከታዮች إلى يومنا هذا መቼም የአላህ ባሪያዎች ደጋግ ሰዎች ይቺ ዓለም እስካለች ድረስ አይታጡም። እየሰሩ እያሰሩ ቆይተዋል ለዲን ልእስላም። ሶሓቦች ለዲን ትልቅ አስተዋጽኦ አድርገዋል። ንብረታቸውን ሰጥተዋል፣ አካላቸውን ሰጥተዋል፣ ነፍሳቸውን ማነው ሰጥተዋል። ፈማዛ ቀደምና ነሕኑ፣ እኛ ምን አስቀደምን፣ እኛ ምን ሰራን የሚለው ጥያቄ ራሳችንን ጠይቀን መልስ መስጠት ይጠበቅብናል የሚል መልእክት ነው እንግዲህ ይዤላችሁ የቀረብኩት። ፈመሰለን ፈሶሓባ ከማ ሁወ መዕሩፍ፣ ሁሉም እንደሚያውቀው ለዚህ ለዲን ብዙ ነገሮችን አድርገዋል። ገንዘባቸውን አውጥተዋል። አቡበክርን ብንመለከት ገንዘብ ማውጣት ባስፈለገበት ቦታ ነቢያችን ሲጠይቁ ንብረታቸውን ይዘው መጥተው ሲሰጡ ለቤተሰብ ምን አስቀረ ሲሏቸው ቀድ አብቀይቱ ለሁም ላህ፣ አላህን አስቀረቻላቸው፣ አላህ አላቸው ሙሉ ገንዘባቸውን ይዘው የሰጡበት። እነ ዑመር ብን ኸጣብ ምን አስቀረህ ለቤተሰብ ሲባሉ ግማሽ ንብረት ማን አስቀረችላቸዋለሁ፣ ግማሹን ያመጣሁት። እንደማንም ሁሉም ማነው አውጥተዋል፣ ለፍተዋል፣ ታግለዋል ለኢስላም እዚህ ደረጃ እንዲደርስ እኛም እንድናገኘው ያደረገን የነሱ ልፋትና የነሱ ትግል ነው። የነሱ ጁሁድ ባይኖር ኑሮ እኛ ይህንን እድል ባላገኘነው ነበረ። ስለዚህ ፈማዛ ቀደምና ለኢስላም፣ ለኢስላም ምን አስተዋጽኦ አደረግን፣ ምን ሰርተናል የሚለው ጥያቄ ራሳችንን ጠይቀን መልስ መስጠት ይኖርብናል። ለዲን ስንል ለዲን ሲባል ማለት ለራሳችን ስንል ማነው ደግሞ ማነው በተቃራኒው ለዲን ብለን ትንሰራ የምንጠቅመው ራሳችን ነው። መን ዐሚለ ሷሊሐን ፈሊነፍሲሂ ወመን አሳአ ፈዐለይሃ ነው አላህ ያለው። መልካም የሰራ መልካም ስራው ለራሱ ነው ጥቅሙ። ያጠፋም ማነው የጥፋቱ መዘዙ ቅጣቱ ማነው በራሱ ላይ ነው። ግን ማስቀደም ይኖርብናል። ኩሉና ዱዓ፣ ሁላችንም ማነው ዱዓቶች ነን። ወደ አላህ ተጣሪዎች መሆን ነው ያለብን። ማንኛውም ሰው ዳዒ ነው፣ ጠሪ ነው። ግን የሚጣራበት አቅጣጫው ነው የሚለያየው ብቻ። ጥሪው በምላሱ ሊሆን ይችላል፣ በተግባሩ ሊሆን ይችላል። ወደ መልካም የሚጣራ አለ፣ ወደ መጥፎም የሚጣራ አለ። ከሙስሊሞች የሚጠበቀው ወደ መልካም ተጣሪ መልካምን ሰሪ መሆን ይጠበቅብናልና ፈሃል አደይና ሀዘል ዋጅብ አልዓዚም፣ ይህን ከባድ የሆነውን ግዴታ ተወጥተናል? ይህንን ነገር ፈጽመነዋል? هل حافظنا على ديننا والتزمنا به وقمنا بنشره? ይህንን ዲን ይዘን ለራሳችን አጥብቀን ማድረግ መስራት ያለብንን ነገር ሙልተዚም ሆነን ሰርተናል። ለሚሰሩ ሰዎችስ አስተላልፈናል። ለማያውቁት አሳውቀናል። ጭራሽ ዲን ላልገቡ እንዲገቡ አድርገናል። የገቡትን ሰዎች ጥሩ አቋም ማነው እንዲኖራቸው መልካም ስራን ማነው አውቀው እንዲሰሩ ለማድረግ ጥረናል። ሶሃቦች እኮ ማነው ገንዘብም ንብረታቸውንም ጉልበታቸውንም ህይወታቸውንም ማነው ወጪ ያደረጉት ለዚህ ሲሉ ነው። ለዲን የበላይ እንዲሆን لإعلاء كلمة الله عز وجل بدون رياء ولا سمعة፣ ይህንን እናገኝበታለን የሚል ጥቅም አስበው ሳይሆን ይሄ በእንደዚህ እንጠቀማለን እንገለገላለን የሚል ፍላጎት ሀሳብ ኑሯቸው ሳይሆን ይህንን ሁሉ ሊፈጽሙትና ሊያደርጉት የቻሉበት ማነው የለፉት የታገሉት ለዲን ሲሉ ነው። ለዲን መልፋታቸው إلى يوم القيامة ስማቸው እንዳይረሳ ዱዓ እንዲደረግላቸው አስደረጋቸው። እኛስ ይህንን እድል አንፈልግም? ሁላችንም እንፈልጋለን። በጥያቄ ደረጃ ብንጠየቅ አዋን እንፈልጋለን ነው የምንለው። ግን ይህን የምንፈልገውን የምንወደውን ነገር ለማድረግ ለመፈጸም ወደ ተግባር እየቀየርነው ነው ወይ? ለኢስላም አስተዋጽኦ እያደረግን ነው ወይ? ለኢስላም አሻራችንን ማነው እየጣን ለተከታዩ ለትውልድ ያስቀረነው ነገር አለ ወይ? በገንዘባችን በንብረታችን ወይንም በእውቀታችን። መቼም ለዲን ስራ ሲባል በተወሰነ ነገር ብቻ ያጠረ አይደለም። ደዕዋ በማድረግ ኪታብን በማዘጋጀት የተዘጋጀውን ማነው በማሳተም በተለያየ መልኩ ሊሆን ይችላል። ይህን ሁሉ ፈጽመናል አልፈጽመን የሚለውን ጥያቄ እየጠየቅን መልስ መስጠት ይጠበቅብናል እያልኩኝ የዛሬውን ትምህርታችንን እዚህ ላይ እናቋርጣለን፣ እናቆማለን። በቀጣዩ አሁንም ይሄ ጥያቄ መልስ እንዴት ነው መሰጠት ያለበት የሚለውን እናያለን። ጀዐለኒ ላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ ሐሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።